ሌባ እንልሻለን። ሌባ ከሆንሽ ይምጣና አህመድ ማስረጃዎቹን የተስማማችሁበትን voice ኦች ያቅርብልንና አንቺ wrong ነሽ የአህመድን ብር ከበላሽ፣ ሳሚ ደግሞ wrong ነው፣ ተሳስቷል። እቃሽን ለአህመድ አግዞ በመያዙ ገባሽ? አህመድን ከበደልሽው ሄዶ ይከስሻል፣ ይከስሻል። በፍርድ ቤት ታስረሽ መክፈል ያለብሽን ትከፍያለሽ። Wrong ስራችሁ የተለየ ከሆነ፣ የማያከሰስ ከሆነ በፈለገው መንገድ አህመድ አንቺን መበቀል የፈለገው ማድረግ ይችላል። ሳሚ ግን አይመለከትም። ሳሚ customer service ነው። ሁሉም ሰው እኩል ነው ሳሚ ጋር። ሳሚ ግለሰብ አይደለም፣ ድርጅት ነው። ገባሽ? Service ነው የሚሰጠው፣ ለህዝብ አገልግሎት የሚሰጥ አካል ነው ሳሚ እንጂ መበቀያ አይደለም። እኔ የሆነ service የምሰጥ ከሆነ እከሌ በድላኛለች አይመለከተኝም። እኔ ትክክል አይደለሽም እልሻለሁ። እኔ ሳሚ ሆኜ አጥፍተሻል፣ ትክክል አይደለሽም፣ የሰው ሀቅ መልሽ ይልሻለሁ እንጂ እቃሽን ልይዝብሽ አልችልም። ሰረቅኩኝ፣ የሰረቅኩት ሰው ሄዶ ይክሰሰኝ፣ ልታሰር፣ ይፈረድብኝ። ግን ያንቺ ጉዳይ የምትጠየቂው በአህመድ ጉዳይ ትጠየቂበታለሽ። የሰው ሀቅ በልተሻል። ሳሚ ደግሞ በአንቺ ጉዳይ ይጠየቅበታል። ንብረትሽን ለአህመድ ለመበቀል ይዞብሻል። ገባሽ አይደል? ለአህመድ አግዞ እናንተ ሁለታችሁ ሌላ case ቢኖራችሁ ጉዳያችሁን ብትፈቱት ሳሚ መሀል ላይ ቀረ ማለት ነው። ስለዚህ ሳሚ ለሰው አግዞ ለሱ አግዞ ይሄ የዋህነቱ ያመጣበት ነገር ነው። ይሄ የዋህነት መልካምነት ነው እንጂ ሌላ ነገር አይደለም። በትክክል ሰዎችን ግን ስናግዝና ስንረዳ በትክክለኛው መንገድ ነው መሆን ያለበት። በትክክለኛው መንገድ ሽማግሌ ሆኜ እጠይቅላታለሁ፣ ሌላ ጉዳይ ነው። ንብረቷን ግን እኔ ጋር customer service ሰጪ ሆኜ እኔ service የሰጠሁትን ሰው ጠይቄላት ሽማግሌ ሆኜ አላከበረችኝም፣ እሺ አላለችኝም፣ እቃዋን የራሷ ጉዳይ ከፍላበታለች። እቃውን የላኩበትን እስከከፈለች ድረስ እኔ እቃዋን መያዝ የምችለው የመላኪያዬን ካልከፈለችኝ ነው። ካልከፈለችኝ ንብረቷን ይዝባታለሁ ሀቄን እንድታመጣ። ለሌላ ሰው ግን ወርቅሽና ስልክሽ ኢትዮጵያ 470,000 ብር ያወጣል ብለሽ ትገምቻለሽ?
በትክክል ባልገምትማ ሰጠው ነበረ ብሩ።
ባይዝ ኖሮ ትጠፋለች።
እንደውም 500 ግራም ትርፍ ነው የኔ ብር ልንገርሽና።
One second። ስትጠፋ ሳሚ እቃዋን ይመልስ፣ በፍርድ ቤት ሄዳ ታስመልስ። ስትጠፋ በፖሊስ ያስይዛት ነበራ። በፖሊስ ነው ማስያዝ ያለበት። Okay፣ አንቺ የሰው ሀቅ በልተሻል ያልኩበት ምክንያት መጀመሪያ ሀ ብለሽ ላክ ስትዩ በወርቅና በሞባይል እቀይርልሃለሁ ብለሽ ሳይሆን ጥሬ ገንዘብህን እሰጥሃለሁ፣ ላክልኝ፣ እልክልሃል፣ እሰጥሃለሁ እስካልሽ ድረስ ቃልሽን አክብረሽ እሱ ቃሉን አክብሮ እስካስገባ ድረስ አስገብቶ እቤት መጥቶ ሊወስድ ሲል በወርቅና በሞባይል አይደለም መቀየር ያለብሽ፣ ብሩን ራሱን ነው መስጠት ያለብሽ። ገባሽ?
ብሩን ራሱን እኮ ሀቢባ አልፈልግም አለች። በኢትዮጵያ ብር እቺ ሴቷ ቅድም ያወራችው ሴት ነች ወይስ ደግሜ ብሰማው እሷ ናት መሰለኝ። ድምጿን ግን
ማቅረብ ስላልቻልሽ፣ ይቅርታ አይናለም፣ በሰዓቱ ብሩን ማቅረብ ስላልቻልሽ በቃላችሁ መሰረት ብሩን ለመውሰድ ቤት ሲመጣ
እዛው እያለን እኮ ነው ሀቢባ። Wait፣ አንቺ እስከጨረሽ this one የኔ chance ነው። ስሚ፣ በመጀመሪያ ደረጃ ይኸውልሽ ሴቷ ደውላልኝ ነግሬሻለሁ። 350,000 ብሩ በቃ የኢትዮጵያ ብር ይግባልሽ ስትለኝ አልፈልግም አለች። ይግባልሽ ስላት እሺ ምን ማድረግ ነበረብኝ?
በሰዓቱ ለዛ ይግባልሽ ብለሻት አልፈልግም ላለች።
አብረን አውርተናል፣ በስልክ አብረን አውርተናል። ሳሚ እኮ ስለሚያወራው ነገር ሁሉ በየአንዳንዱ ማስረጃ አንጪ በይ ውስጥ ለምንድን ነው እየመረጠ ሌላ ሌላውን የሚያሰማሽ? አብረን ያወራ ነው ሙሉ ለምን አላመጣልሽም? ስልኬ ቢኖር እኮ ሙሉ
ምንም ማስረጃ ያስፈልገው ሳሚ ምንም ማስረጃ ሁሉ ነገር document ይኸውልሽ፣ ብር በሱ እቃ በሱ ልከሻል። አዎ ልንገርሽ፣ እቃ በሱ
No ስልሽ ያንን እኮ ነው የምልሽ።
No፣ አይመለከተውም በዚህ ጉዳይ።
እሺ ካልተመለከተው፣ እሺ እንደዚህ ሲከራከር እንደዚህ ሲያወራ ለምን ለዚህ እድል ይሰጠዋል?
ድርጅት ነው ይኸውልሽ፣ እሱ ለ customer service የሚሰጥ ህዝቡን የሚያገለግል አንድ ድርጅት ነው።
ሀቢባ።
በቃ አለቀ። ካርጎ የሚልክ ሰው ተይ። እሱ አንቺ እሱ ጋር 360 ኪሎ እቃ ልከሻል? አዎ ልከሻል። 2500 ድርሃም ከፍለሻል? አዎ ከፍለሻል። ሁሉ ነገር ደረሰኝ አለው። ሁሉ ነገር document አለው። አለቀ። We are talking about you። ስለ አንቺ ስናወራ አንድ ኢትዮጵያዊ ወንድምሽን በ470,000 ላክልኝ አልሽው። ቃልሽን አምኖ ታማኝ ስለሆነ ልኮልሽ ቤትሽ መጣ ብሩን ለመውሰድ። ብሩን ለመውሰድ ሲመጣ ግን ብሩ የለም፣ እቁቡ አልደረሰኝም፣ እቁቡን አልተቀበልኩም ብለሽ ወርቅና ሞባይል ሰጠሽው። እዚህ ጋር ስህተት ሰራሽ።
ቃልሽን አክብረሽ ብሩ እጅሽ ላይ ሳይኖር ላክ ማለትሽ የመጀመሪያው ስህተት። ሁለተኛ ደግሞ ቤት መጥቶ ብሩን ፈልጎ ሲመጣ ብሩ እጅሽ ላይ ስለሌለ ያለው አማራጭ ለመያዣነት እሺ ብሎ ንብረት የሆነውን ወርቅና ስልክ ተቀበለሽ። እሺ ብሎ ለምን ይህ ሰው በምን ይተማመናል? ይህኔ እኮ ብሩንና ወርቁንና ስልኩን ያልተቀበለሽ ቢሆን ኖሮ ባዶ እጁን ጥለሽው አገር ቤት ገብተሽ ነበር።
Wait ሀቢባ wait። እሺ ለምንድን ነው በሰዓቱ 350 ብሩን account ላይ የላካችሁትን መልሳለሁ ስላቸው እምቢ ያሉት? Why ለምን ነበረ ራሳቸው
ለማለታቸው ማስረጃ።
እንዴ ይሄንን ሁሉ ነገር ስታወሪ ሁሉንም ማስረጃ ሳሚ ሰጥቶሻል እንዴ አንቺ?
ሳሚ ስለራሱ ስለ ንብረቱ ስለደረሰኙ ሳሚ አቅርቧል። ሳሚ ምን አገባው ያልኩሽ እነሱ 350,000 አትመልሱ መልሱ ልመልስ ስላቸው
ልጁ ማስረጃ አለው እሺ ስለዚህ ልጅቷ ማለት ነው ልጅቷ በሰዓቱ እኔ አሁን ማለት ነው ይኸውልሽ ልንገርሽ፣ በሰዓቱ እንደዛ አልኳት።
ያለው ሳሚ ነው እንዲ ያለው።
እኛ አንፈልግም አለች። አልፈልግም የኤማራት ብር ነው የምፈልገው ሞቼ ይገኛሉ አለች። ስለዚህ እኔ ደግሞ
ማስረጃ ይህንን ለማለቷ ማስረጃ voice አለሽ ወይ?
እንዴት ሊኖረኝ ይችላል? እየነገርኩሽ እኮ ነው። አይ አንቺ እኮ ነሽ፣ አይ አንቺ ጥፋተኛ ነሽ። ይሄን በማድረግ መልስ ነው የምሰጥሽ እኔ።
ሌባን የሚያጠፋው ፖሊስ ነው guys። ሌባን የሚያጠፋው ፖሊስ ነው። ሳሚን እንዲህ እያላችሁ ስራውን እንዳታበላሹበት። ሌባን የሚያጠፋው ፖሊስ ነው። ሌባን ለፖሊስ ጠቁማችሁ ማስያዝ ነው ያለባችሁ እንጂ የቢዝነስ ሰውን፣ ስራ የሚሰራ ሰውን እቃውን ያዝልኝ፣ የገዛውን እቃ ያዝልኝ፣ የከፈለበትን እቃ ያዝልኝ እያላችሁ የሰውን ቢዝነስ ማበላሸት፣ የሰውን ስራ ማበላሸት አይደለም። ሌባ ሲያጠፋ ቀጥታ ለፖሊስ መጠቆም ነው። ሌባ ሌባ መባል አለበት። ሚዲያ ላይ ሌባ ተብሎ መዋረድ አለበት። በህግም መጠየቅ አለበት ሌባ። እሺ ልጁ ሀቀኛ ስለሆነ መልካም ስለሆነ ነው ይህንን ያደረገው።
ስለዚህ እሱ በሰዓቱ አልፈልግም አለ። የሚፈልጉት ወርቅና ስልኩን ነበረ። እኔ እኮ አሁንም ደግሜ እየጠየቅኩሽ ነው። ይኸውልሽ
ወርቅና ስልክ አይደለም አይናለም፣ ወርቅና ስልኩን ነበረ። በምን ያውቃል እሱ ስለ አንቺ ወርቅና ስልክ? ብሩን ፈልጎ ነው ቤትሽ ድረስ።
እንዴት ነው የማያውቀው? እንዴት ነው የማያውቀው?
ስለማውቁ መጀመሪያ ሲመጣ ቤትሽ ብሩን ሊረከብ ነው የመጣው። ያስገባልሽን ብር ሊረከብ መጣ። ሲመጣ አንቺ ምን አልሽው? ብሩ እቁብ ስላልደረሰኝ በብሩ ፋንታ ወርቅና ስልክ ልስጥህ ብለሽ በብሩ ፋንታ እንዲሄድልሽ
ስጪኝ ነው ያለው። ስጪኝ ነው ያለኝ እኮ ራሱ እኮ ነው ስጪኝ ያለኝ።
ታዲያ ብር ሳትሰጪው ባዶ እጁን ይመለስ።
Okay ይፍራ፣ ጥሩ ነው። እሺ መፍራቱ መልካም ነው። ሀቢባ ፈራ አይደለ? Of course ወሰደ አይደለ? ከዛም በኋላ ደግሞ ተመልሶ መጣ አልኩሽ። ብሩ በዚህ ይግባ ስላችሁ ለምን አልፈለጉም? ማስረጃ አልሽ። ስለዚህ ነገር አይደለ? እሺ
ይግባ ብለሻቸው አይናለም ብሩ ይግባ ብለሻቸው እምቢ ለማለታቸው voice አሰሚን፣ ማስረጃ አቅርቢልን እኮ ነው የምልሽ።
እሺ እራሷ ናት ሴትዮዋ ናት ደውላ ያለችኝ። ሴቷ አለች በስልክ ደውላ፣ አጠገቧ ደግሞ አለ ብሩን ያመጣልኝ ልጅ ማለት ነው። ስለዚህ እነሱ ጋር ይሄ ማስረጃ አለ እያልኩሽ ነው። እኔ ጋር ባይኖርም እነሱ ጋር ይሄ ማስረጃ በቂ ማስረጃ እነሱ ጋር አለ እያልኩሽ ነው ያለሁት። ስለዚህ በሰዓቱ ካልፈለጉት ለምን አልመለሱልኝም? ሳሚ ኢትዮጵያ መጥቷል እንደሄደው እኔን ከፈለገኝ ኖሮ እሱ ለሀቅ ቆሞ ከነበረ ለምን
ስለምታወሪ ታስጠፊብኛለሽ። አንቺ ብር እጅሽ ላይ ስለሌለ ነው ብድር ፈልገሽ ቸግሮሽ እንዲያስገባልሽ የጠየቅሽው። እንዲያስገባልሽ እጅሽ ላይ ብር አልነበረም፣ እጅሽ ላይ ብር አልነበረም። ከዛም በኋላ ካርጎ እየሰማሽ ነው። እጅሽ ላይ ብር አልነበረም። ከዛ እቁቡ አልደረሰሽም ነበር። እቁቡ ራሱ የተላከልሽ ኢትዮጵያ ከገባሽ ከ4 ቀን በኋላ ነው። ኬት አምጥተሽ ነው 350,000 ብሩን ልመልስላችሁ ያልሻቸው? ገና እቁቡ ሳይወጣልሽ ኬት አመጣሽ?
እቁቡ እኔ ኢትዮጵያ ከገባው ከ4 ቀን በኋላ የሆነው ይኸውልሽ፣ እቁቡን በሰው ነበረ ልጅቷ የምትጥለው ማለት ነው። አብረን ብር በየ sharing ተደራርገን ከዛ የዛለታ ምን አለችኝ፣ ሴትዮዬ ቅዳሜ ነው አለችኝ ብላ ነገረችኝ ልጅቷ ማለት ነው። ስለዚህ እኔ ብር አለኝ እኮ አካውንትን ስጠኝና በ account ላስተላልፍልህ።
ኬት አመጣሽ? የለኝም፣ ብር የለኝም፣ በጣም ብር አስፈልጎኝ ስለቸገረኝ ከሰኞ ጀምሮ ብር አስፈልጎኝ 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 ሄዶ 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 ሐሙስ ደረሰና ሐሙስ ገባልኝ ብሩ። ብር አልነበረኝም እኮ አልሽ። ከየት አምጥተሽ ነው 350,000ውን ገና እቁቡ ሳይወጣ?
እቁብ አለኝ እያልኩሽ ነው። እቁብ አለኝ፣ ያው እቁቡ ተራዝሞብኝ ነው ወደ ቅዳሜ የሆነው እኮ ተራዝሞብኝ ነው እያልኩሽ ነው። ወደ ቅዳሜ የሆነብኝ ተራዝሞብኝ ነው። ነገር ግን ቅዳሜም ያ ብር አልተሰጠኝም ለእኔ ማለት ነው። ኢትዮጵያ ከገባው በኋላ ከ4 ቀን በኋላ ነው። ለምንድን ነው ልጅቷን አንቺ ብዬ ያላስጨነኳት? ንብረቴን ስለወሰደብኝ በቃ ችግር የለውም ኢትዮጵያ ስሄድ ትልክልኛለች አልኳት።
ምኑ?
እኔ የምናገረው ነገር አቢባ ግን እየገባሽ ነው? Understand እያረግሽኝ ነው?
አይደለም መሰልሽ ማይገባኝ። አንደኛ አጭር ጥያቄ ስጠይቅሽ ረጅም
አማርኛ እኮ ነው የምናገረው።
አያለም፣ አጭር ጥያቄ ስጠይቅሽ ረጅም መልስ የምትመልሽ ከሆነ ይጠፋል።
ሳሚ በጣም ይኸውልሽ ልንገርሽ፣ ሳሚ ምንም ሲያወራ በመሀልም ገብተሽም አላስቆምሽም፣ የሆነ ነገርም አላልሽም አይደለ አቢባ? ስለዚህ እኔ የፈለግኩትን ነገር ልቤ ውስጥ ያለውን ነገር እኮ እያወጣሁ የመናገር መብት አለኝ። አክብሬሽ ነው የመጣሁት አይደለ እንዴ? እንጂ ከእሱ ጋር ጭቃጨቅ ሱስ የለብኝም እኔ።
One second፣ ከሁሉም በላይ ረጅም ያወራሽው live record ኡን አውጥቼ
No፣ አላወራውም። በጣም long
መልሺ የጠየቁ ሺህ ብር ላስገባልሽ ያልሻቸው ማስረጃ አለሽ ወይ ስልሽ ተደዋውለን ነው ማስረጃ የለኝም አልሽ። Okay፣ ታዲያ አንቺ እኮ በሰዓቱ ብር አልነበረሽም። ብር ኬት አመጣሽ? አልነበረሽም። ስለቸገረሽ ነው ከሱ የተበደርሽው። ስለዚህ ኬት አምጥተሽ ልታስገቢላቸው ነው 350,000 ላስገባላቸው?
እራሳቸው ያስገቡትን account ላይ ወዲያው እንዲመለስላቸው እዛው አየር ላይ ማለት ነው። አልፈልግም፣ ድራም ነው የምፈልገው አለች። ምን ማድረግ አለብኝ? ማስረጃ አላቸው አይደለ? ይዘዋል በእርግጠኝነት። ስለዚህ ማስረጃ ከያዙ ደግሞ የኔን አጥፍተው የእነሱ መያዝ ሳይሆን አንድ ላይ ማውጣት ነው። ጠይቂያቸው። መቼም ሌላ ማስረጃ ይዘው ሌላ ሊደልቱ አይችሉም።
Okay፣ በጣም ጥሩ። ስለዚህ ማለት ነው 350,000 ወዲያው የገባውን ከሆነ የምትመልሽላቸው ለችግርሽ አልሆንም ማለት ነው። ብሩ ተቸግረሽ
አልሆንም። ምክንያቱም no መጡና ሲያወሩኝ በቃ እንደዚህ ነው አልፈልግም ምናምን እያሉ ሲጮሁብኝ መቼም ምንም ብትፈልጊው ሰው እንደዛ በጣም የሚፈልገው ከሆነ
ቀረበችው እሱ ይቅረብ። At least እሱ ሀዋላ ስለምናምን ተቀብዬ ቪዲዮ አያብራ ቪዲዮ አያበራ።
ለምን ያለው ሀቢባ እኔ ለምን ገባው እንደዛ ከሆነ እሱና ልየው ባይኔ ማየት እፈልጋለሁ።
አታውቂውም እንዴ? ቤት ብር የሚወስደው አታውቂውም? ቤት ብር የሚወስደው
ማየት እፈልጋለሁ ነው ማየት እፈልጋለሁ። አይቻልም። በቪዲዮ እስከገባው ድረስ በቪዲዮ ገብቶ ማውራት ያለበትን ነገር ማውራት አለበት እንጂ ለምንድን ነው የሚደበቀው? የሚያስደብቀው ነገር ምንድን ነው? እኔ ባውቀው ለምን እሱ በቪዲዮ አይወጣም? እኔ ለምን ወጣው?
ሀዋላ ስለሚሰራ፣ በህግ የማይፈቀድ ስራ ስለሚሰራ።
ታዲያ በህግ የማይፈቀድ ከሆነ ለምንድን ነው 24 ሰዓት እንደዚህ የሚሆኑት? የማይፈቀድላቸው ከሆነ ስህተት እስከሆነ ድረስ ስህተት ነው ብሎ ለምን አልተውም? እኔ እሳት ላይ እሱ
የሰራሽበትን ደሞዝ
470,000 ብር ይተውልሽ፣ 470,000 ብር ይተውልሽ።
ምን ይተውልኛል? አልተወልኝም እኮ።
እስካሁን ከፍለሽዋል? እስካሁን ድረስ ብሩ አንቺ ንብረትሽን ተቀብለሽ ወርቅሽና ሞባይልሽን ተቀብለሽ ብሩን መልሰሽለታል?
አልፈለገማ ባለቤቱ።
ለምን አልፈለግም?
አልፈለግም። እኔ እንጃ። መጥቶ እኔን መጠየቅ ይችል ነበረ። እኔም ማውራት ነግሬሻለሁ እኮ ቅድም። እኔን የመጠየቅ ሙሉ መብት አለው። እኔ ይሄ ሳሚ ነው የሚያወራ። ሳሚን ደግሞ አላውቀውም። እንደው ስሜን ራሱ
አይደለም፣ ስለ ሳሚ አይደለም፣ ስለ ሳሚ ሌላ ጉዳይ ነው።
ያ አያወራኝም። እያወራኝ ያለው ሳሚ ነው። ያኛው ልጅ ይኸውልሽ፣ ልንገርሽ፣ voice ኡንም ልክልሻለሁ። በተደጋጋሚ የሚያወራኝ የተለያየ ነገር ሲጠየቅ ሳሚ ሰው ጋር voice የሚልከው ሳሚ ነው። ይሄ ወደቀ የሚለው ሳሚ ነው። ዘለለ ፈረጠ የሚለው ሳሚ ነው እንጂ ያ ልጅ ከኔ አይደለም።
ይሄ ጥሩ ጥያቄ ወክሎ የመናገር አቅም የሌለው እዚህ ጋር መጥቶ ራሱን ወክሎ የማይናገረው እሷንም ቀጥታ ብሩን የወሰደችው ከሱ ነው። ለምንድነው ቀጥታ ራሱ የማይጨርሰው ጉዳዩን? ለምን ከመሀላቸው አትወጣም?
አዎ፣ ቅድም ሰምተሽዋል። የደወልኩለት ሰዓት ላይ
ስንት ቀን ይሆነኛል? 4 ቀን ይሆን 5 ቀን? እኔ ይቅርታ አድርጊልኝና አላስታውሰውም።
ቁጥርሽን ከየት አመጣ?
የዛ ሀገር ቁጥር ነበረኝ።
የኢማራት ቁጥር ነበር የምትጠቀሚው? በምንድን ነበር ያወራሽ? በዋትሳፕ?
ዋትሳፕ ነው ያወራኝ። ከዛም በኋላ ግን ሳሚ ቀጥታ እኔ ጋ ይደውልልኛል።
እሺ።
ካርጎ ላይ በነበረው ስልክ ይደውልልኛል ሳሚ ለእኔ ማለት ነው።
እሺ።
ነበረ ልጁ እኔን የሚያወራኝ፣ ሳሚም በዋትሳፕ ያወራኝ ነበረ። ከዛም በኋላ ግን ያው በፈለጉት ሰዓት ይደውላሉ። በካርጎ ላይ በሰጠሁት ሁለት ቁጥር ሰጥቼ ነበር እና ሳሚ እኔ ጋር በቀጥታ የሚደውለው በሱ ስልክ ነው። ሰዓት ብዙ ታግሼዋለሁ። አሁን ስለ ልጁ ጨርሻለሁ። ስለ ሳሚ ልግባ።
ገባሽ? በስንት ጊዜ አወራሽ ስልሽ በዚህ ሀገር ስልክ፣ በኢማራት ስልክ፣ በዋትሳፕ አልሽኝ። ያም ማስረጃ የለም። ስልክሽ ምን ሆኖ ነው?
ስልኬ ጠፍቶብኝ ነው።
ስልክሽ ስለጠፋ ማስረጃው የለም። ስለዚህ ለመጨረሻ ጊዜ አንቺና ብሩን የላከልሽ አህመድ መቼ ነው ያወራችሁ? ለመጨረሻ ጊዜ?
እኔ እንጃ። አሁን እኮ ይሄ ነገር አመት ከምናምን ሆኖታል። Already በዚህን ቀን ነው ልልሽ አልችልም። አንደኛ ነገር ስልኩ እጄ ላይ ቢኖር of course መቼ እንዳወራንበት ስልኩ ራሱ ያወጣል አይደለም። ስልኩ እጄ ላይ የለም። ከማን ጋራ ምን ቀን እንዳወራው ማወቅ የምችለው ስልኩ እኔ ጋ ሲሆን ነው። ግን ከማን ጋር ምን ቀን ያወራሁትን ነገር አሁን ላይ ባለኝ ስልክና ከሳሚ ጋር እና የተለያየ ነገር ያወራሁበትን ቀን ከጠየቅሽኝ it's okay። ከዛ ልጅ ጋር ያወራሁትን ነገር ብትጠይቅኝ ግን ስልኩ እጄ ላይ ስላልሆነ ይሄ ነው ይሄ ነው ብዬ ልነግርሽ ቀኑን አልችልም። በግምት ደግሞ መናገር አይቻልም።
እሺ፣ ቅድም ደግሞ አገሬን ብገባ ብርህን እሰጥሃለሁ፣ እኔ እዚህም ሆንኩኝ አገሬም ሆንኩኝ ብርህን እሰጥሃለሁ ብለሽው ነበረ። ስለዚህ ሀገር እንደገባሽ ለምን አልሰጠሽም ብሎ already የዕቁብሽ ብር በገባሽ በአራተኛ ቀን ብለሽኛል። የዕቁቤ ብር በአክስቴ ልጅ account ገብቶልኛል 470,000 የዕቁቤ ብለሻል። የዕቁብሽ እንደገባ ለምን ወደ ልጁ ብሩን transfer አላደረግሽለት?
ካርጎ ተይዞብኛል። የወሰዱትን እቃ ይዘውታል። እንዴት ነው ይሄንን ሁሉ ነገር ይዘው ተባብሮብኝ ምን ማለት ነው ለነሱ እቃ መላክ ማለት?
Okay። ስለዚህ ካርጎ ስለተያዘብሽ አንቺ ብሩን አልሰጠሽውም እንጂ ስለ ወርቁና ስለ ስልኩ ብለሽ አይደለም?
ነው ያካትታል በደንብ እንጂ።
ጥሩ እሺ።
አንቺ ሴት ልጅ ነሽ፣ ወንድ ልጅ ነው። ወንድም ወንድሜም ነው አባቴ ነው። ሴትም ደግሞ እናቴ ናት እህቴ ናት። ግን ሳሚ እኔን አሁን እኔ በህይወት አለው አይደለ? እንደዚህ አይነት ልጅ አልነበርኩም እኔ ማለት ነው። እሱ በከለከለኝ ቃል፣ እሱ በሚናገረኝ ንግግር፣ ገባሽ አይደለ? ማንም ዳኛ ባሌለበት ምንም ባሌለበት ስንት ነገር በሚናገረኝ ነገር እኔ አሁን አንደኛ ደረጃ በጣም ተጎድቻለሁ። የተጎዳሁት በስነ ልቦና ነው። ጸበል ሄጃለሁ፣ ብዙ ቦታ ሄጃለሁ። እውነት ነው የምልሽ በጣም በጣም ብዙ ነገር ነው የሆንኩት። ሰው መግደል ማለት by the way ተኩሶ መግደል ሳይሆን ውስጥሽን የሚገልሽ ስሜትሽን የሚገልሽ ሰው ከሞትሽ በላይ ነው የምትቆጠሪው። ገባሽ አይደለ? ለዚህ ሁሉ ደረጃ ደርሼ ዛሬ ላይ አንዴ እያመመኝ አንዴ ጸበል እየሄድኩኝ አንቺ ጋር እንኳን ይህንን ነገር ለመጠየቅ አቢባ፣ ያው አንቺ ጋር ሰው ይበዛል፣ guest ብዙ ቀን ልኬልሻለሁ። ነገር ግን አልፈርድብሽም፣ ሰው ይበዛል። ገባሽ አይደለ? እና ብዙ ሰው ለምን እንደዚህ እንዴት እንደዚህ ይሆናል ብሎ በጣም ይሄ እንዴት ነው ህጋዊ የሆነ ስራ እኮ አይደለም። ሰውን ትተሽ በራሴ አይምሮ መሞከር ያለብኝን ነገር ሞከርኩት። መጠየቅ ያለብኝን ነገር እቃሽን አታገኘውም፣ ምንም አታመጪም፣ በቃ የፈለግሽውን ነገር አድርጊ፣ የቻልሽውን ነገር አድርጊ ብሎ ዝቶብኛል። እንደውም አሁን አለኝ እሱ አለኝ።
ማስረጃ
ምን አለኝ መሰለሽ፣ አንቺ ካሁን በኋላ ለሚመጣብሽ ነገር ምንም ነገር ብትሆኚ እኔ አልጠየቅም፣ ጥግ ድረስ ከአንቺ በላይ መሄድ እችላለሁ፣ አሳይሻለሁ አለኝ።
ማስረጃ አለሽ?
ወዲያውኑ እንደዚህ ብሎ የተናገራትን ቪዲዮ አለ። Of course ያለውን ነው የምነግርሽ፣ ያሌለውን የለም ነው የምልሽ። የፈለግሽውን ነገር ብትሆኚ እኔ ተጠያቂነቱን አልወስድም አለ። በቃ አንተ ደግሞ እኔ መግደል ካለብህ already ሞቻለሁ፣ አሁንም ትገለኛለህ እንጂ ከአቋሜ ንቅንቅ አልልም ብዬ ቪዲዮ voice አረኩለት። እቺን ያረጋትን ግን ደለታትና በጣም ጥሩ የምትል text ጻፋት። የደለታትን ግን forward አርግቻታለሁ። እኔ እንደሌላው ጊዜ ያው አንዳንድ ጊዜ የዋነትና የሆነ ሰው ማመን ይጎዳሻል። ግን ያው ተማርኩ ከሱ፣ ከክፉ ሰው የምትማሪው ነገር ስላለ ተማርኩ። ክፉም ሆነ የዋነት ለባለቤቱ ነው የሚያዋጣው። እኔ እኔ ነኝ። ከዛ አለኝ ባለፈው በቅርብ ጊዜ ማለት ነው። ብዙ ጊዜ ለምነዋለሁ። ተው ግን ሳሚ፣ ተው ግን ንብረቴን መልስልኝ ሳሚ፣ ማስታረቅ ቢገባህ እንኳን ባጠፋ እንኳን ልጁ እኔን የጠይቀኝ ውክልና ወስደሃል ወይንስ ምንድን ነው ያለብህ ችግር? እኔና ሳሚ ችግር የለብንም አይደለ? እንደ አሁንም ቢሆን ህዝብ እንዲያውቅልኝ የፈለግኩት የወጣሁትም ትልቁ point ኤ ማን ነው ምንም ስለማይመለከተው መንገድ ገብቶ ይሄንን ሁሉ ንብረት ይሄንን ሁሉ እቃ ሊያሳጣ የሚችለው በየትኛው ህግ ነው? በየትኛው አንቀጽ ነው? ምን ነው በሌላ ሰው ላይ ያሌለ ነገር እኔ ላይ ተጀመረ ነው ወይስ ህጉ በእኔ ይሰራል? ኢትዮጵያ እኮ ነው ያለሁት። ህግ ያለበት ሀገር እኮ ነው ያለሁት። እንደ ኢማራት ባይሆንም አገሬ ላይም ህግ አለ። እኔ ሴት ነኝ፣ አንድ ሰው ነኝ። ግን ያው ፈጣሪ አለ ለእኔም ማለት ነው ብዬ ብዙ ቀን ነገርኩት። ከዛ ወደ ገደለው ስገባልሽ ቀጥታ ማድረግ አለብኝ።
ለምን ዝም እላለሁ? እስከ ሞትኩም ድረስ፣ በህይወት እስካለሁ ድረስ ይሄንን ነገር አላቆምም አልኩኝና በቃ ሰዎች ጋር ጠየቅኩኝ፣ አወራኋቸው። እንዴት ሊሆን ይችላል? አንቺ እኮ አለኝ ምንም ይሄንን ስህተት እንኳን ብታጠፊ ባለቤቱ ነው መጠየቅ ያለበት እንጂ ሳሚ ምን ቤት ነው እሱ ምን ቤት ነው? በቃ ምን ይመለከተዋል? ህጋዊ ሰው ነኝ፣ እንደ ማንኛውም ሰው እቃዬን ልክ ያለው እቃዬን ወስዳለች፣ እንዲያርጋለች። በሀቢባ በአንቺ ጉዳይ እኮ ሌላ ሰው እንደ ሰውነት ሊረዳሽ ይችላል እንጂ ማንም ሞትሽን የሚሞትልሽ ሰው የለም። እውነት ለመናገር ከሆነ እኔም ብሆን እንደዛ አላደርግም፣ አንቺም ብትሆኝ አታደርጊውም። ሞትሽን የሚሞት ሰው የለም። ለአንቺ ግን በሀቅ በእውነት ታሚ ዛሬም ነገም እውነተኛ ሀቀኛ ሰው ሆኖ ቢሆን ኖሮ እህቴ ምን ሆነሽ ነው? ከአንቺ ጎን ነኝ፣ ነገር ግን ንብረትሽ እኔ ጋ አለ። አንቺ ቤት ጠርቶኝ ሌላ ሰው ቤት ጠርቶኝ ይሄ ትክክል ነው፣ ትክክለኛ ማስረጃ ልጁን አመነው ወደደው። እኔ ለምን አልታመንኩም? ሴት ስለሆንኩ ወይንስ ምንድን ነው እኔ የማልታመንበት ምክንያት? ሰው በመልክና በጾታ ነው የሚታመነው? በሰራው ስራ ነው የሰው ልጅ ሊታመን የሚገባው አይደለ እንዴ? አንደኛ ነገር ያንን እምነት ለእኔ አልሰጠኝም። ግን ትልቁን እምነት ትልቁን ነገር ለልጁ ሰጥቶ እኔ ጥፋተኛ እንደሆንኩኝ እሱን ከበር አድርጎ 7 ዓመት የተለፋበትን ንብረቴን እኔን ማሳጣት ማለት እኮ መግደል ማለት ነው። እኔም የሞት ፍርድ የፈረደብኝ ሳሚ ነው። ይፈረድብኝ ካጠፋው ልሞትም፣ ነገር ግን ባለ ንብረቱ አፍ አለው መናገር ይችላል፣ ጆሮ አለው መስማት ይችላል፣ መተንፈስ ይችላል። ገባሽ አይደለም? ይሄ ልጅ ደግሞ መናገር ካልቻለ አይ ህጋዊ የሆነ ውክልና ተሰጥቶት አይ ካከሌ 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 በቃ መናገር ስለማልችል ማውራት ስለማልችል ብሎ እኮ ቢሰጥና ያ አካል እኔም ቢጠይቀኝ ጥሩ። አላውቀውም፣ አንተዋወቅም፣ ባደረገችው ነገር ነው። እኔ እኮ ነገ ከአንቺ ጋር ተጣላው ማለት በቃ የአንቺን ንብረት ወይ ቤትሽን ፈንቅዬ ለሰው ሰጠው ማለት ነው። ይሄ ነገር አይደለ እንዴ? ዝም ብሎ እንደ simple ነገር የሚታይ ነገር አይደለም ይሄ።
በጣም ረጅም ሰዓት አየሩን ሰተንሽ በደንብ አዳምጠንሻል እህቴ። እና ቅድም ስልኬ ጠፋ ብለሽ ነበር፣ ግን አሁን ሳሚ ላይ ማስረጃዎች አሉ እያልሽ ነው። ስልኩ ተገኝቶ ነው?
እንግዲህ ስልክ ሲጠፋብኝ እኮ መቼም ባዶ እጄን አልቀመጥም አይደለ እንደ ሀቢባ። አሁን ያለኝ ስልክ አዲስ ነው፣ እሱ ላይ ነው እኔና ሳሚ አብረን ስናወራ የነበረው። ይሄ በአዲሱ ስልክ ነው። ያኛው ጠፋ፣ ሌላ ገዛው።
ጥሩ እሺ። አህመድ መምጣት አለበት ሳሚ።
ረግጠ እግሪ ስር እንዲህ ረግጠኸኝ ወደ ሳይሆን በግዷ ትሰጠኛለች ብለህ እቃዬን ያስክ። Fake fake አትበል ደግሞ። ወርቅ ይዘህ አይተኸው የማታውቀውን ወርቅ ነው አንስቼ የሰጠው። ምን ታካብዳለህ? እውነት እውነቱን ለመናገር ወንድ ወንድ ሽተት በእናትህ አካሄድህን አበላሸው እንዳለ ማለት ነው። ብልሽትሽቱን አወጣ። ቅዘን በቅዘን አድርገው ቁጭ እንዴት ላድርግ ታዲያ? ልሰጥህ ተስማምቼ ጨርሼ እቃዬን ይዘህብኝ ነው። አንተ ማን ስለሆንክ ነው ይዘህብኝ የምሰጥህ? ምን እንዳለ ታውቃለህ? እዛ አድርጎ ውስጥ ምን እንዳለ ታውቃለህ? አይተኸው አታውቅም። ልንገርህና ማለት ነው። ሲጀመር ስለ ብር ምንም አታውቅም ማለት ነው። 500 400 ምናምን ሺህ ለእኔ አይደለችም። ለእኔ በጣም ትንሽ ነው ያለው ንብረት ግን ያው ስንት ከ1 ሚሊዮን ነው። እሺ ግን አንተ ወንድ ወንድ ሽተት እንዲህ ቅዝን አትበል። አንድ ነገር ልንገርህ፣ ወንድነት ከሆነ ወንድ አለ፣ ከመጣ ደግሞ የትኛው ነው የምትፈልገው? ሴት አልታየህም። ያንተ ማውራት ወደዛ ማውራት እዛ መደወል እዛ መንበጫረቅ። አንተ አሁን በየትኛው ምን ይዘህ ነው? ስማ፣ እንደውም አንተን ከፈለክ ማለት ነው ጥግ እኔ ደግሞ መሬት ማን ያሳይሃለሁ። ቀበቶውን ነው ማስፈታት፣ ቀበቶውን ነው ማስገርፍ ማለት ነው። የወንድ ሴታ ሴት ነበር፣ ወንድ መስለኝ ነበረ። አማርኛ ብቻ active ነው። ማፊ ፋይዳ ራሳቸው ምንም ጥቅም የለህም። አንተ ዝም ብለህ እንትን አትበል እኔን ማለት ነው። ታገኘኛለህ እና እስቲ ወንድ አንተ ኢትዮጵያ ውስጥ ናና የፈለክ ቦታ ናና ቅጠረኝ። ብልሽትሽት ነው የሚወጣው ገና ነን ሳታገኘኝ ማለት ነው። ዝም ብሎ ኮርና ደግሞ እዛም እዛም መደወል ያምርሻል እንደ አንቺ ኧረ አንተን እንደው አንተ የሚል ወንድስ እንደው እውነት ይደብራል። እንደዚህ ወንድ ልጅ በዚህ ልክ እንደዚህ ሲሆን ይደብራል። ስነ ስርዓት የሚባል ነገር እኔ እኮ ነገር ምንድን ነው ትፈልገኛለህ? በእናትሽ አንተ ዝም ብለው የጎዳና እኮ ነው። ቀዘን በቅዘን ነው ማድረግ እስከፈለግ ጥግ ድረስ ጥግ ድረስ ሄደህ ወንድነት ይሻል ይና ያለን ማለት ነው። የበላው ሮዝ ነው ማስ ያችን ዕቃዬን ደግሞ black market ሌባ ነው። ለመንግስት ማቶ ለህዝብ ማቶ አጭበርባሪ ልም ያልክ ሌባ ሸምጣጭ ነው አንተ። ልንገርህ ይህን ታውቃለህ አይደለ? ስለዚህ ማለት ነው ተባብረህ አንተንም አላውቅም። ዋናው ነገር የኔ ፍላጎት ነው። እሺ ኤርፖርት ስትገባ ራሱ አንተን ይዛሉ ከፈለክ ማለት ነው። የሚያልከው ገባልኝ ያልኩት ነው። ሌብነቱ ያለው ለማንም አንተ ነህ ማለት ነው። የትም ቦታ ሄድ ምን እንደምትሆን እስከዛ ማለት
አንድ voice ነው፣ በጣም ረዘመ።
ማላቂ ይመስልሃል? ደደብ መስልሃለሁ? እንደ አንተ ጅል ብዙ ነገር አድርገሃል። አልሳከፍ እያጣው ብያት ገና አስቸግራለሁ። የእናንተ ያልከው ምን እንደምታመጣ ያለው ማለት ድርግም አለ ተሰማልና ተደረሰልህ። እውነት ካለ አንተ ጭራሽ ድፍረት ያንን ሁሉ ዕቃ ይዘህ እኮ እኔ መፈለግ ያምራል እኮ ይሄን ያህል ብር ወሰደኝ። ሌባ አጭበርባሪ ስለምትሰርቁ አይደል ማለት ነው። ችጋር 24 ሰዓት እየሰራን አንተ አስራ ምናምን ሺህ ብር ድረስ እንደ ሰው ቤት የሚሰሩትን ባል የምታስቀሩት እናንተ አላችሁ እንዴ? ደገፍ ሲያደርጉ እንደው ቀና ቀና ወንድ ወንድ ሴት በቃ ትልቅ ወጣትን ማግኘት ይችላል ነገር ማለት ነው። ሌባ ስልክ ሰጥቼሃለሁ፣ ሁለት ወርቅ ሰጥቼሃለሁ። እሱ ግምት ውስጥ ይገባል። እቺ ብር እቺ ካርጎ ደግሞ አንተም ማለት ነው የኔ ንብረት ብቻ ወስደህም አትቀርም፣ አሳይሃለሁ። አሳይሃለሁ፣ ምንም ችግር የለውም። አንድ ነገር ደግሞ ልንገርህ፣ ይሄን ብር ማለት ነው ቁጥር ኤርፖርት ነው የምሰጥህ እንጂ ማለት ነው ብዙ ስራ መስራት ይችላል። እሺ ደግሞ እንዳትረሳኝ፣ ባለ ጊዜ ማለት እንዳትረሳኝ። እሺ ባለ ጊዜ ማለት ይሄን ነገር አንተ ጥሩ ነው፣ ጥሩ ነው፣ የጎዳና ተዳዳሪ ነው ማለት እዛ ዱባይ በጣም ብዙ ጀሌዎች አሉ። ቀላል ሴት ወደዚህ ልክ ልጅህን ሚስትህን የማታስተዳድረው እሷማ ብዙ ነገር አድርጋ ነበር።
በቃ እንደው አላብዛብሽ። አንደኛው 5 ደቂቃ ነው፣ 9 ደቂቃም ማለት ነው።
ዋትሳፕ ስንት ደቂቃ ነው limit ኡ? ባል እንትኑ
ሰድቤያለሁ። ስለ ስድቤ ይቅርታ መጠየቅ ካለብኝ ይቅርታ ጠይቀዋለሁ። ምንም ችግር የለውም። የይቅርታ ልብ አለኝ። ነገር ግን ከዚህ በላይ ብዙ ነገር አድርገውኛል። ሳሚ አሁን እቺ ቪዲዮ ብቻ ማስፈራሪያ ወይ ደግሞ የኔን የሆነ ምንም ለእኔ ተራ ነገር ነው ይሄ የሰማሁት ድምፅ። ምክንያቱም አንተ ካረከኝ አንጻር ገባህ አይደለ? ይሄንን የተባለው ደግሞ ልጁ ነው እንጂ ሳሚ አይደለም። ሀቢብ አሁንም ቢሆን አንቺን አክብሬ ነው የገባሁት። ስለ ልጁ እኔን ይጠይቀኝ። እኔ ሳሚን እየጠየቅኩ ያለሁት ንብረቴንና ንብረቴን እቃዬን ብቻ ነው። አራት ነጥብ። ስለ ንብረቱ ባለቤቱ ይምጣና ይናገር። በቪዲዮ እንደኔ ይውጣና ይናገር። ምንም ችግር የለውም። በቃ በዚህ ልክ ያራሩኛል።
እኮ ለአህመድ ትክክል ነሽ አይናለም። ስለ አንቺ ገንዘቡ በአንቺና በአህመድ ነው። በአንቺና አህመድ ይባላል ልጁ ላኪ። እሱን እንቀጥረውና ነገር በአንቺና በአህመድ ጉዳይ እናወራለን። የንብረትሽ ደግሞ በአንቺና በሳሚ ካርጎ መሀል ነው። ስለዚህ ስለ እናንተ ደግሞ መጀመሪያ ከአህመድ ጋር ያለው ነገር ሲጠራ ነው ማነው ሀቅ ያለው፣ ማነው ጥፋተኛ፣ ማነው ጥፋተኛ ያልሆነው የሚለውን ነገር ነው። ስለዚህ አህመድ አሁን መምጣት የማይችል ከሆነ ይንገረን። ለምንድን ነው የማይመጣው? እሱ
የትኛው ይታያል? ሁለት ካርቶን አንድ ሶስት ካርቶን አንድ ሻንጣ።
ሶስት ካርቶን አንድ ሻንጣ።
አንድ ሻንጣ። የትኛዋ ማዳም ቤት የምትሰራ ልጅ ነች እንደዚህ ሶስት ካርቶን አንድ ሻንጣ? እኛ ኤሌክትሮኒክስ ምን እንልካለን?
ግን
ያለችው እቃ አረብ ሀገር እህቶች ምን አይነት እቃ እንደሚልኩ ይታወቃል። 1.8 ሚሊዮን ብር እቃ በእንደዚህ በካርቶን በእንደዚህ በሻንጣ ተደርጎ አይላክም። እኔ ትልልቅ እቃ እንኳን የላኩት ልጆች ትልልቅ እቃ ፍሪጅ፣ እኛ አሁን በካርጎ ስራ ትልልቅ እቃ የምንለው ቲቪዎች፣ ፍሪጆች፣ washing ማሽኖች ነው። በእንደዚህ አይነት በካርቶን እቃ ስትልኪ ኮተት ነው የምትከችው።
ኮተት ስልሽ አዳዲስ ኮተቶች ትከቻለሽ፣ የተጠቀሙበት በአሰሪዎችሽ የሚሰጥ ዕቃ ትከቻለሽ። ከዛም በኋላ ደግሞ አልፎ አልፎ ኤሌክትሮኒክስ እቃዎች፣ ሽንኩርት መፍጫ፣ ጁስ መፍጫ ምናምን የምትያቸውን በልብስ እየጠቀለልን በእነዚህ ይሄንን አረብ ያለች ሴት በደንብ አድርጋ እቃ ስትልክ ምን ያህል ያውጣ ስትልክ ምን ያህል ቤት እየገባ ሄደ። አሁን እሷ በምትለው አይነት መልኩ አይደለም በፍጹም ነገሮች የተደረጉ። ነገሮችን አመቻችታ ልትሄድ 2 ቀን ሲቀራት ገንዘብ የሚልክላት ልጅ ገንዘብ አስገብታለት ነው ይቺ ልጅ ጠፍታ ሄደችው። የማትገኝ ተገኘች። ፈጣሪ ሲያጋልጣት እኛ እቃዋን ያዝንባት የያዘችውን የወሰደችውን ገንዘብ ሳትመልስ እቃሽን አንሰጥሽም ማለት።
አይሰማም። አይኖ እየታፈነ ነው። ከስልኩ ችግር
ይሄ record አድርጌላታለሁ፣ አሰማሻለሁ። ቀን ሰጥቻታለሁ። የሰጠዋትን ቀን 3 ቀን አልናት፣ 5 ቀን ሆነ፣ 15 ቀን ድረስ ጠበቅን። የሚገርምሽ አሁንም ቢሆን ይቺ ልጅ ይህንን እቃ ከፈለገች አሁንም ቢሆን ሄዳ እቃዋን መውሰድ ትችላለች። ነገ ሄዳ መውሰድ ትችላለች። ይህንን እቃ እቃዋ አልወጣም። እቃዋን ወሰድ
መውሰድ የምችለው ምን ካረገች ነው? ነገ ሄዳ እቃዋን መውሰድ የምችለው?
ይህንን የወሰደችውን ገንዘብ ለእነዚህ
ለአህመድ ከመለሰች okay። በጣም
ሁለተኛ ደግሞ እሷና ገንዘቡን አትመልስ፣ እሷና አህመድ ይግባቡ። ገብቶሻል? እሷና አህመድ ይግባቡ። አሁን ይሄ ሞባይል እና ወርቁ ተጣላ የራሷ ፈጠራ ነው። እሷ የሰጠችው
እሱን እኮ ነው ምልክ። አህመድ መጥቶ ይንገረን፣ ተንጣቷል ወይ ውሸቷን ነው ወይ ይንገረን። ግን ለምሳሌ እኔ ባንክ ቤት ብር አለኝ። እኔ ሀቢባ በስሜ ባንክ ቤት ብር አለኝ። ከዛ ከአንተ ብር ተበደርኩ። ከአንተ ብር ተበድሬ ጠፋሁብክ። ባንክ ቤት ሄደክ ሀቢባ ያስቀመጠችውን ገንዘብ አግዱባት፣ ለምን ከኔ ብር ስለተበደረች ብትል customer ኣቸው ሆኜ ባንክ ቤቱ የኔን ብር
እስካሁን ዝም ያልኩት
አይቻልም። ያ ሳይፈቀድ ማውራት እዚህ ቤት እያንዳንዳችን ተራ በተራ ነው።
እሺ።
ገንዘቤን ሄዶ የሆነ ሰው ሀቢባ ከኔ ብር ተበድራለች፣ ስለዚህ የኔን ዕዳ ሳትከፍል ብሯን እንዳትሰጧት ብሎ ቢላቸው ባንክ ቤቱ የኔን ብር ይይዝብኛል ወይስ ሄደሽ ክሰሽ፣ ይሄ ሰውዬ ብርሽን ስለወሰደብሽ ሂጂና ክሰሽ ይለኛል? ምንድን ነው የሚለኝ ባንክ ቤቱ? እኔ ለባንክ ቤቱ customer ነኝ። ምን ያደርግልኛል ባንክ ቤቱ? አየር መንገድ or any public service የሚሰጥ አካል ምን ያደርግልኛል? እኔ ምንድን ነው የሚለኝ? እንደዚህ እሱ እንደደረሰበት አህመድ እንደደረሰበት አህመድ ተበድሏል። በማን? በአይን አለም ሀቁ ተበልቶበታል። ይህንን ደግሞ እራሱ መጥቶ ምን እንዳደረገ በምን ተስማምተው ገንዘቡን እንዳስገባላት ከዛ በኋላ ወርቁን በአይናችን ማየት አለብን። ይህ ወርቅ እውነት ገንዘብ እንዳለችው እሷ 9,000 ድርሃም ያወጣል ወይ እንዳለችው iPhone 15 በሰዓቱ አዲስ ከነ box ኡ everything ከሆነ የሰጠችው በሰዓቱ ሞባይል ቤት ሄዶ የሚሸጠው እሷ እንዳለችው ያን ያህል ገንዘብ እሷ ያለችው ስንት ነው? 6,000 ድርሃም ያወጣል አለች። iPhone 15 6,000 ድርሃም አለች። ወርቁ ደግሞ 9,000
ነው የመጣው። ወደ ውጭ ልጁ ደወለልኝ። ሄድኩኝ፣ አናገርኩት። ብሩን አስገብቼልሻለሁ አለኝ። 350 በመጀመሪያ አስገብቻለሁ አለኝ። 350 ነው፣ አዎ እንደዛ ብቻ። በአጠቃላይ የገባው 470,000 ብር ግን በአንድ ጊዜ አይደለም ያስገባው እና ልጁ ሀሳቡን ቀየረ። ከዛም በኋላ ማለት ነው እና ሄደና ሞተር ላይም ተቀምጦ ተመልሶ መጣና ከበር ላይ አልሄድም ማለት ከዛ ደውለልኝ። ሲደውልልኝ ጊዜ ምንድን ነው ስለው አይ እኔ በቃ ብሩን ስጭኝ አሁኑ ነው። እንደ ቅዳሜ እሰጥሃለሁ እኮ እዚሁ ነው ያለሁት፣ ምን ችግር አለው? እንደ ልከህልኝ አታውቅም? ለምን እንደዚህ በዚህ ልክ ተቀየርክ አልኩት። አይ አለና በጣም ተቀያየረ ምናምን በቃ ከዚህ ጋር አልሄድም ፖሊስ ምናምን እራሱ አመጣለሁ አለኝ ማለት ነው። እንደ ይሄን
ለምን እንደዛ አለ? ምን ጠርጥሮ ነው?
አላቅም፣ እሱን አላቅም። ከዛ ሲለኝ ጊዜ እንዴ በዚህ ልክ አልኩት፣ በዚህ ልክ እንዴ customer ኤ ነህ፣ ሁሌ እኔ ነኝ ብር ትልክልኛለህ፣ ምን አዲስ ነገር ኖሮ ነው እንደዚህ የምትለው አልኩት። አይ አሰብኩት ወደ ቤት ገብቼ እንዴ ቆይ እስኪ ምንድን ነው እንደዚህ ለምን አልኩኝ። በቃ እኔ ሰው ሲያስጨንቀኝ በህይወቴ አልወድም። ለካ መኪና ውስጥ ቆመው እነሱ ማለት ነው ሌላ ሰው አለ መኪና ውስጥ ቆሞ ፎቶ ያነሱኛል፣ የሆነ ቪዲዮ ይቀርጹኛል። ታውቂያለሽ፣ እኔ ያው በስራ ልብስ ነው ያለሁት። እኔ የሚያሳፍረኝ ነገር የለም። ዩኒፎርም ዛሬም ነገም ኩራቴ ነው። የሚያሸማቅቀኝም ነገርም የለም። ግን በመጀመሪያ ደረጃ አንድ ሰው ያለ ፍቃዱ ፎቶም ሆነ ቪዲዮ መቀረጽ እንደማይችል ነው የምነግርሽ። ኢማራት ላይ ነው ያለ ነው። ስለዚህ ለምን እንደዛ ሊያደርግ ቻለ የሚለው ነገር ውስጤም በጣም ተሰማኝ፣ ተናደድኩ ማለት ነው። ግን ስራውን ተውኩት። ኩሽና እየሰራው ነው። የሆነ ፕሮግራም አለና ሰው ቤት ውስጥ አለ። ብቻ ቀኑ ሐሙስ ነው። ከዛ ወደ ላይ ወጣሁኝና ስልክ ይደወላል ይደወላል፣ የማይደውል እኔ አሁን ሰው በጣም ብዙ ሰው ነው በዛ time ውስጥ ስልክ እየተደወለ ያለው ማለት ነው። ከዛ ወርቅ የገዛሁት ወርቅ አለኝ። እንደውም ብዙ ጊዜ ማለት ነው ሪም ጎልድ ላይ ብዙ ወርቅ ገዝቻታለሁ። Receipt ኡ ራሱ አለኝ። ብዙ ጊዜ ከእሷ ላይ order አድርግቻለሁ ማለት ነው። ወርቅ ነበረኝ እኔ ማለት ነው። የትግሬ ወርቅ ነው ዲዛይን ያሰራሁት፣ የእጅና የጆሮ የአንገት በጣም የሚያምር ነው። 9,000 ድራም ነው የገዛሁት ያንን ወርቅ ማለት ነው። ስልክ ራሱ iPhone ስልክ ማለት ነው፣ iPhone 15። እኔ iPhone 15 እውነት ለመናገር ይዤ አላውቅም። ሳምሰንግ ነው የያዝኩት። iPhone 15 የነበረኝ አዲስ ስልክ ወርቅ አንስቼ ሰጠሁት። በመጀመሪያ የሰጠሁት የአንገት ወርቅ ሰጠሁት መጀመሪያ first። በሁለተኛ አይ በቃ አለኝ ልጁ። በቃ አሁን አለኝ ብሩን ትሰጭኛለሽ፣ ግን በብሩ ፋንታ ይሄንን ስጭኝ። አንቺ ከፈለግሽው ትወስጃለሽ፣ እኔም ከፈለግኩት እወስዳለሁ አለኝ ደውሎልኝ። ሲለኝ ጊዜ አሰብኩት በቃ ከሚያስጨንቀኝ፣ ምክንያቱም እየዞሩ ነው እዛ ጋር ይሄዳሉ ይመጣሉ፣ ይሄዳሉ ይመጣሉ። ከዛ ሴትዮ ምንድን ነው ችግር አለ እንዴ? ብር ልከውልኝ እኮ ቅዳሜ እሰጣቸዋለሁ ስላቸው እንደዚህ ይሆናሉ። ዝም አለችን አለችን የሆነ ብቻ ኮስተር አለችን። ወደ ቤት ተመልሳ ገባች። ከዛ እኔ ሄድኩኝና ያው አራተኛ ፎቅ ነው ሶስተኛ ፎቅ ላይ ነው የኛ የሰራተኞች ክፍል ማለት ነው። ሄድኩኝና ወርቁን እስከነ ደረሰኙ እስከነ አልተጠቀምኩትም ወይ አልለበስኩትም፣ አንድ ላይ ነው እስከነ ቦክሱ ይኸው ወርቁ ብዬ ብር ለሰጠኝ ወይ ደግሞ ላኩልሽ ላለኝ ልጅ ሰጠሁት ማለት ነው። አየው ከፈተውና እሺ አለና ሄደ። Just 15 ደቂቃ አይሆነውም ተመልሶ መጣ። አይ በቃ ሌላ የለሽም እንዲ አለኝ። አለኝ ግን አይበቃህም እንዴ? ምንድን ነው ብር እሰጥሃለሁ እኮ ዕቁብ አለኝ። ይሄንን ወርቅ አስቤበት አልሜበት የኔ የሆነ ነገር ብዬ ነው የገዛሁት። አሁንም ራሱ ደስ እንዲልህና እምነት እንዲኖርህ እንዳይከፋ ብዬ እኮ ነው የሰጠሁት አልኩት። አይ ምንም ችግር የለውም ስጪኝ በቃ አለኝ። ሲለኝ ጊዜ ተናደድኩ፣ ተሰማኝ። ከዛ በቃ እሺ አልኩና በቃ መቼም ይሰጠኛል ካልሰጠኝም ያው ሂሳብ ሂሳብ ነው አልኩኝና አሁንም መጥቼ ሰጠሁት ማለት ነው። የእጅ ሰጠሁት ድጋሚ። ሶስት ወርቅ ነው አንድ ላይ የተገዛው። የጆሮ ግን አለ already እኔ ጋ ነው ያለው አሁን ራሱ ማለት ነው። ከዛ ወጣውኝ። አሁንም ስራ መስራት ጀመረ። አሁንም ስልክ መደወል ቀጠለ። በቃ ይሄዳሉ ይመጣሉ፣ ይሄዳሉ ይመጣሉ። ከዛ ምንድን ነው ስል አይ በቃ እኔ ደግሞ ማለት ነው iPhone ስልክ iPhone 15 ተጠቅሜ አላቅም አለኝ ትገዛኛለህ ወይ ብዬ ሁሉ ጠይቄዋለሁ። ከዛ በቃ እኔ አልገዛም ግን ለሚገዛ ሰው ሸጥልሻለሁ አለ ይሸጣል አለኝ። ሲለኝ በፊቱኑ iPhone ስልክ እንዳለኝ ያውቃል። ማን ብር የላክልኝ ልጅ። ከዛ ያንን ስልክ ወደ ላይ ወረድኩኝና ሰጠሁት ማለት ነው። ያንን ስልክ ይዞ ሄደና ቢያንስ 8 ሰዓት
Box አለው ከነ box ኡ ከነቻርጀሩ ነው ስልኩን ስትሰጪ?
እስከነ ሁሌ ነገሩ አንድ ላይ ሁሉ እሽግ ነው። ከዛ 8 ሰዓት ተኩል ላይ መጣ ማታ በውጭ አቆጣጠር በዱባይ ታውቂዋለሽ። 8 ሰዓት ተኩል ላይ።
የዛን ዕለት ሐሙስ።
የዛን ውለታ ማታ ሲመጡ መኪና ውስጥ ስልክ ይታየኛል። እኛ በር ላይ መብራት አለ። እነሱ ግን እዛ ጋር ዞር ብለው ነው የሚቆሙት። ግን አንደኛው ልጅ ፊት ለፊት ነው የሚመጣው። ከዛ መጣና ስልኩን እንደ ምንድን ነው አልኩት። አይ ፈልጌሽ ነበረ በቃ ብሩን ስጪኝ። እንደ ይሄንን ሁሉ ንብረት ወስደህ አንተ ሰውን እንዴት ነው የምታስበው ነው ወይስ እንደ ደደብ አስበኸኝ ነው? ምን አስበህ ነው እንደዚህ የምትለው አልኩት። አይ በቃ ሊሞላም ላይሞላም ይችላል። ስለዚህ እኛ ምንም ማድረግ አንችልም፣ ከአሰሪዎችሽ ተበደሪና ስጭኝ። ምን ማለት ነው እንደዚህ ማለት? ክርክር አንድ ሁለት አንድ ሁለት አንድ ሁለት ስንል እሱም ተመልሶ ከዛ ሄደ። ሌሊቱን ስልክ ማውራት ነው ምን ማለት ነው? ከዛ ምን አልኩት መሰለሽ? ትክክለኛውን ነገር ነገርኩት። እግዚአብሔርን ነው የምልሽ። እኔ አልኩት እኔ ቅዳሜ ሄዳለሁ። የሚሄድበት ፕሮግራም አለኝ። በእርግጥ እኔ ከአረብ ሀገር ወደ ኢትዮጵያ ስመጣ እግሬን ስለሚያመኝ ሰራለሁ ብዬ አላስብም። በጣም እግሬ በሽተኛ ሆኗል፣ አንድ እግሬ ማለት ነው። እና ሰራለሁ ብዬ አላስብም። ግን አንድ ነገር አለኝ። አንድ ማቃት ልጅ አለች እና የማይበዛብኝ ስራ በ free visa ምናምን ትሰሪያለሽ ስላለችኝ ያቺ ነገር አይምሮ ውስጥ ተቀርጻብኛለች። እስቲ ቢያንስ ኢትዮጵያ ያለውን ነገር አይቼ እመለሳለሁ የሚለው ነገር ብቻ ሁለት ሀሳቦችን ይዤ ነው የምራመደው እኔ ማለት ነው። ከዛ አልኩኝና በቃ ወንድሜ አልኩት፣ እኔ እውነት ለመናገር ከሆነ ቅዳሜ እሄዳለሁ። ነገር ግን አልኩት እኔ አንተ ብር ልከህልኛል፣ አስገብተህልኛል፣ አመሰግናለሁ። ግን አልኩት አንተ አሁን አልኩት ይሄንን ወርቅ ግምት ወስደህ የምን ብር ነው የምትጠይቀኝ አልኩት። ስሬ ሰውንኩ እኔ ፀጉር ቤት ነበርኩ። እንደውም ሲደውልልኝ እንዴ የኔን ንብረት ወስደህ ንብረት ምንም እንዳላገኘ ሰው እንደ ባዶ ሆነ የምታወራው ለምንድን ነው አልኩት። ከዛ በቃ ያወራል፣ የማወራው ነገር የለም። ወንድ ያወራል፣ ሴት ያወራል። አንደኛዋ በጣም የምትናገር በቃ የሆነ ብዙ ነገር የምትናገር ልጅ አለች። ድምጿን ብሰማ አውቃታለሁ። ድምጿን የእሷን ድምፅ ከሰማው አውቃታለሁ። ምክንያቱም ምን ስትል እንደነበረ አውቃለሁ። ከዛ አወሩ አወሩ ያላሉት ነገር የለም ማለት ነው። እኔ ፀጉር ቤት እየተሰራው ነው ያለሁት እና የሆነ ነገር ተቀረጸብኝ። እነኚህ ሰዎች የሆነ ሴራ በእኔ ላይ አስበውብኛል ማለት ነው I think። ምክንያቱም አንቺ ሰው የሆነ ነገር እፈልጋለሁ እንዴ ወርቁን አንጪ ብሩን አንጪ okay ሰጠው። ከዛም በኋላ እኔም መፈለግ እኔም ማሳደድ ለምን አስፈለገ? አንድ ሰው ወርቁን ካልፈለገ ብሩን እንትን አይፎኑን ካልፈለገ no አልፈልግም፣ እኔ ብርን ብቻ ነው የምፈልገው ለምን አላለኝም? በዛን ሰዓት ያንን ነገር ወስዶ ከጀርባዬ ነው ይሄ ሁሉ ነገር የተፈጠረው። እኔ ባለሁበት አይደለም። ተደብቃ ነው የሄደችው። እኔ ፊት ለፊት ነው የሄድኩት። ምንድን ነው ተደብቆ መሄድ ይቻላል እንደ? ይሄ እኮ ዝም ብሎ ገበያ እኮ አይደለም፣ ትልቅ የሆነ ከተማ እኮ ነው። በህጋዊ መንገድ ነው የሰራሁት፣ በህጋዊ መንገድ ነው የመጣሁት። እና ስልክ እየደወሉ እኔ በቃ መሄድ ነበረብኝ። ተሳፈርኩኝ፣ መጣሁኝ። እኔ በእኔ አስተሳሰብ በእኔ እምነት እስካደረግኩት እስከማውቀው ድረስ ልክ ነኝ፣ አልተሳሳትኩኝም። ለእኔ ማለት ነው። ለሌላውም ሰው በሌላውም ደግሞ እኔ በእኔ ሀሳብ ብቻ አይደለም በራሴ ብቻ ሳይሆን በሌላውም side ሆኜ ማሰብ የምችል ልጅ ነኝ። አንድ ሰው አንድን ነገር ካልፈለገ አይ አልፈልግም፣ ሰው ያንን ነገር ብቻ ነው የምፈልገው፣ ብር ብቻ ነው ልሰጭኝ የምትችይው ብሎ በቃ ማድረግ ያለበትን ነገር ማድረግ ይችላል። Of course ምንም ችግር የለውም። ግን እነሱ ያደረጉት መንገድ በመጀመሪያውኑ የማይመጥንና የማይሆን እኔን ሁሌ እሷ ልክ አይደለችም፣ እሷ ስህተት ነው፣ እኔ ነኝ እውነተኛ የሚባል ነገር ብቻ ነው እያንጸባረቀ ያለው። እኔ አንድ ሰው ነኝ እና መጥቼ ይገርምሻል፣ ቦሌ ውስጥ ያው ሻንጣ ጠፍቶብኝ እኔ ረጅም ሰዓት ቆይቼ ነበር እና ደወለልኝና በስልክ ቆይ በቲክቶክ እያሰራጨን ምን እያልን ምን እያልን ምን እያልን ሰርቃ ነው የሄደችው ብለን እንትን እንልሻለን፣ በቃ ቆመሽ እንዳትሄጂ ነው የምናደርግሻለን። እኔ ነው ቆመ አርገው አልኩት፣ ሞክረው አልኩት። ከዛ ቆየሁኝ፣ ከኤርፖርት ወጣሁኝ። በስንተኛው ቀን እኔ ከቤተሰብ ጋር ነበርኩኝ ቢያንስ ለ20 ቀን። ያው ቤተሰብ family አቀራረብ ነበረ። ውጭ ቆይተሽ ስትመጪ ከቤተሰብ ጋር የምታሳልፊው ነገር አለ። ቤተሰብ ጋር ነበርኩኝ እኔ ማለት ነው። እና ስልክ ይደወልልኛል እኔ ቤተሰብ ጋር እያለሁ ማለት ነው። ሲደወልልኝ hello፣ አቤት፣ ሰላም ነው፣ ደህና ነኝ። ሳሚ ደወለልኝ ለእኔ እንደዚህ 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 አይነት ነገር እኮ አለ። ምንድን ነው እንደዚህ እንደዚህ አይነት ነገር እኮ አድርገሻል አሉ። እውነት ነው። እኔ ደግሞ አዎ አርግቼዋለሁ፣ እውነት ነው። ነገር ግን እኮ ተረካከብን። አንድ ሰው ወዶ ፈቅዶ ያንን ነገር ወሰደ አይደለ? አሁን ደግሞ አንተ ጋር መናገሩና ማውራቱ ሶስተኛ ወገን ምንድን ነው? እኔ ብያለሁ፣ መጠየቅ ካለብኝ እኔ መጠየቅ ካለበት አለው። የት ምን ኢትዮጵያ ውስጥ ነው ያለሁት። እኔ የሆነ ድብቅ ነገር አይደለሁም፣ ግልጽ ነው ያለሁት። ማንም ሰው ቢፈልገኝ ዛሬ ብትቀጥሪኝ የምመጣ ልጅ ነኝ። እኔ የሚያሳፍረኝ ነገር የለም፣ የሚያስፈራኝ ነገር የለም። ገባሽ አይደለ? አልኩት ሳሚን። አይ ተቀየረብኝ። ምን አለኝ መሰለሽ፣ አንቺ እሱን እንደዚህ አድርገሽ መተሽ እቃዬን አገኛለሁ ብለሽ እንዳታስቢ እንዴ። በመጀመሪያ ደረጃ አልኩት ሳሚ፣ አንተ የኔ customer ነህ። አንተ እኮ ለእኔ የላኮ ያ ሁሉ ንብረት እቃ ነው። ሳሚ ባጠፋ እንኳን እንደ እህትነት መክረ፣ አይ እህቴ ይሄ ጥሩ አይደለም፣ Customer የሆነሽ እንደዚህ አይነት ስህተት እንኳን ብሰራ ነው የምልሽ፣ እንደዚህ አይነት ስህተት ልትሰሪ አይገባም፣ አንቺ እንደዚህ አይነት ሴት አይደለሽም ብሎ ተቆጥቶኝ መክሮኝ ስህተቱን እንኳን ብሰራ ኖሮ ማለት ነው ሀቢባ ተይ እህቴ ተመለሺ ብሎ ሊመክረኝ፣ እኔ የሰው ምክር ሰው ነኝ እኮ ሰማለሁ። ሰው ነኝ፣ ልሳሳት እችላለሁ። ሰው ሆኖ የማይሳሳት አለ? ቢሆን ራሱ አይ ተይ እህቴ ትክክል አይደለም፣ ከዚህ መመለስ አለብሽ ብሎ እኔ መምከር ሲገባው ማለት ነው እንደማላቀው ሰው እኔ ሲሳደብ በጣም 24 ሰዓት ነው የሚደውሉት ማታ ማታ። ከዛ እኔ ሳሚ እንደዚህ ነው አልኩት፣ ያዋጣል ያስኬድሃል አልኩት። አዎ ምንም አታመጪም አለኝ። ሳሚ አልኩት፣ ይሄ እቃ የተላከው በእኔ ስም ነው፣ የላኪዋ እኔ ነኝ፣ ያስወጫውም እኔ ነኝ። እኔ ከመምጣትሽ ሳምንት ሲቀርሽ ላኪልኝ ነው ያለኝ። እቃዬን እንኳን ማለት ነው እዚህ ያው የሚያውቁ ልጆች ያውቃሉ። የዛሬ አመት ከ4 ወር እንደዛ አካባቢ የሆነ ሰዓት ዱባይ ውስጥ ዝናብ ዘንቦ ኃይለኛ ነበረ። እግዚአብሔርን ነው የምልሽ አስታውሳለሁ በደንብ። ከዛ እንደ ወንድምነት አልፌ ምን አልኩት መሰለሽ፣ የኛ room ያው አራት ነው አምስት ሰራተኛ ነው የሚኖርበት እና የኔ እቃ ቤት ውስጥ በዛ፣ ሌሎች ሰራተኞች ምናምን እኛ የት እናርግ ምናምን ዝናቡ ሲመጣ ማለት ነው። ከዛ በእናት guest ነው ላይ ነው ያገኘሁት ሳሚ፣ እንደዚህ እንደዚህ እቃ በእናት አለብኝና እንደው ልታስቀምጥልኝ ትችላለህ እቤት እስከምትልክልኝ ወደ ኢትዮጵያ። በእምነት ነው ትልቁን እምነት ያንን ሁሉ ዋጋ የከፈልኩበትን ልጅነቴን ወጣትነቴን የከሰከስኩበትን እቃዬን ነው ዛሬ ላይ እንደ ቀልድ አጭበርባሪ ናት እሷ እንደዚህ ናት ብሎ ስም ሰጥቶኝ። ሰው እኮ ሀቢባ ሌባ ራሱ ተብሎ አይሰደብም አይባልም ያላለኝ ነገር የለም። እሱ እኔን ማለት ነው። እኔ እስከ ዛሬ ድረስ ልቆይበት የቻልኩት ራሱ ትልቁ ምክንያቴ ምንድን ነው? በትዕግስት እሱን መጠበቅ። እኔ እኮ በጣም ብዙ ነገሬን ያጣሁት ጭንቅላቴን አጥቻለሁ። እንደ ሰው ራሱ እያሰብኩ አይደለም። በጣም ይሰማኛል። ሞራል የሚባል ነገር አለ፣ የሞራል ካሳ የሚባል ነገር አለ። ግን እሱ በየሰዓቱ ያፌዛል፣ ይቀልዳል። ሳሚን ሳልጠይቀው ቀርቼ አይደለም። ብዙ time፣ ብዙ ሰዓት፣ ብዙ ጊዜ እኔ እና እሱ ከሚባለው በላይ አብረን አውርተናል።
ከይቅርታ ጋር አይናለም ወደ ሳሚ ከመሄዳችን በፊት እኮ ጉዳያችን አንቺና አህመድ ናችሁ። መጀመሪያ አሁን አንቺ እቁብ ነበረሽ። እቁብሽ የት አለ?
አዎ እቁብ ነበር።
መቼ ወሰድ?
እቁቤን ኢትዮጵያ ከመግባቴ ለምን ኢትዮጵያ ገብቼ በአራተኛ ቀን ነው በአምስተኛ ቀን ነው ልጅቷ ወደ ኢትዮጵያ ብር ቀይራ እየሰጠች።
በጣም ጥሩ ማስረጃ አለሽ? እቁብሽ የተላከበት ደረሰኝ?
ደረሰኝ በእኔ account ሳይሆን ብሩ የተላከው በአክስቴ ልጅ ነበረ። ጠይቃታለሁ።
አዎ የአክስትሽ ልጅ ወደ አክስትሽ ልጅ የገባበት። Okay እሺ። አንቺ አህመድን ስትጠይቂው እቁብ ስላለኝ እቁቤ ሲወጣ ገንዘብህን እሰጥሃለሁ አስገባልኝ አልሽው። እሱም ቃልሽን አምኖ አስገባልሽ። ልከህ መተህ ውሰድ አልሽው። ከዛም ልኮ መጣ ለመውሰድ። ሲመጣ እቁቡ እንዳልተሰጠሽ እና ብሩን አሁን መስጠት እንደማትችይ ስትነግሪኝ እሱ ደግሞ ለብሩ ስለሚፈራ መያዣ ነገር ስጭኝ ሲልሽ ያለሽን ወርቅ 9,000 ድርሃም የሚገመት ወርቅና iPhone ስልክ iPhone 15 ስልክ ሰጠሽ። ይህንን እሱም አምኗል። ግን ወርቁ ሲገመት ስልኩም ሲገመት ከ6,000 ድርሃም አልበለጠም ነው እሱ የሚለው። ይመጣል። አሁን drive እየነዳ ስለነበር ነው። ቤት ሲደርስ ይናገር የእሱን ጎን። Okay፣ መጀመሪያ ንብረትሽን እመልሳለሁ ብሬን ስትሰጪኝ ተባብላችሁ ነበር አይደል? አዎ ወይም አይ አይደል?
ምን አልሽኝ? ምን አልሽኝ?
ንብረቴን ወርቅሽንና ስልክሽን ይዞ ከዛ በነጋታው መጥቶ ሰተሽው ንብረቱን ብሩን ሰተሽው ንብረትሽን ሊሰጥሽ ነው የተስማማችሁት አንቺና አህመድ አይደል?
አዎ።
አዎ። በዛ ተስማምታችሁ አንቺ ግን ሳትሰጪው ሄድሽ አይደል? እቃሽን ሳይመልስ።
አዎ።
አዎ። ንብረትሽን ሳትቀበይ የእሱንም ገንዘብ ሳትሰጪ አንቺ ወደ ኢትዮጵያ ሄድሽ። አዎ። ስለዚህ ወደ ኢትዮጵያ ስትሄጂ እሱ ደግሞ ደነገጠ። ለምን የጠበቀው በነጋታው ከመሄድሽ በፊት ንብረትሽን አስረክቦሽ ብሩን ሰጥተሽ ሀቃችሁን ተመላልሳችሁ ነበር ወደ ሀገርሽ እንደምትሄጂ የሚያውቀው አይደል? ያ ይሄ ነገር ሲፈጠር አንቺ ሳትሰጪው inform አድርገሽዋል ወይ? መቼ እንዴት ሊያወቀው አንቺ ኢትዮጵያ መግባትሽን? አህመድ እንዴት አወቀ ሳትሰጪው መግባትሽ?
ራሴ ነግሬዋለሁ እንደሚሄድ።
አዎ እንደምትሄጂ እንጂ እንደሄድሽ አይደለም። እንደሄድሽ ከየት ነው የሰማው አህመድ?
ለምሳሌ እኔ ቅዳሜ ሄዳለሁ ብዬ ነግሬዋለሁ። እኔ ባለቤቷ ከነገርኳት እንዴት እንደሚሄድ አያውቅም እሱ። ራሴ ነግሬዋለሁ በተደጋጋሚ።
መሄድሽን የነገረው ጥበቃው አይደለም? የቤታችሁ ጥበቃ አንቺን ፈልጎ በመጣ ሰዓት።
እሺ፣ ስለ ጥበቃው ደግሞ ቆይ ካነሳሽልኝ አይቀር ያ ጥበቃ እኛ ቤት ከገባ ወሩ አንድ ወሩ ለምን 20 ቀኑ ነው። እኔ እሱ አዲስ ነበረ፣ አበሻ ለመጀመሪያ ጊዜ ነው እዛ ቤት ሲገባ። ምክንያቱም የሌላ ሀገር ዜጎች ናቸው ያሉት። እሱ ደግሞ ምግብ ነው የሚያመላልሰው። ኩሽና አለ፣ ትልቅ ኩሽና ለብቻ ወንድ የሚሰራ ሌላ ነው፣ ሴት እኔ ራሴ ነኝ የምሰራው እኛ ቤት ማለት ነው። እና ወንዶቹ የሰሩትን ምግብ በሚገፋው እየገፋ ወደ ሳሎን ያመጣዋል፣ እኔ ደግሞ አቀርበዋለሁ። ያ ልጅ ሳውዲ ሰርቶ ነው ከሳውዲ ወደ ኢትዮጵያ ሄዶ ከኢትዮጵያ ደግሞ በደላላ በ1200 ድራም እኛ ቤት የተቀየረው የተቀጠረው ያ ልጅ ማለት ነው።